ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ለዛሬ ያዝነላችሁን መረጃዎች እኔ ሊያ ሳሙኤል የነገርኳችሁ ቆይታ እናደርጋለን። በመጀመሪያም አርዕስተ ዜና። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ስነ መለኮታዊና ሚስዮናዊ ምክክር በቢሾፍቱ ከተማ ተካሄደ። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሙያተኞች አገልግሎት ክፍል ለጋስነት በተሰኘ ርዕስ የ2 ቀናት ስልጠና ተካሄደ። የኢትዮጵያ ሃይማኖት ተቋማት ጉባኤ ዓለም አቀፍ የወጣቶች የምክክር መድረክ እንዲያዘጋጅ ስምምነት ላይ ተደረሰ። የዝንጀሮ ፈንጣጣ በሽታ ወደ ኢትዮጵያ እንዳይገባ የቅድመ መከላከል ተግባራት እየተከናወኑ መሆኑን ጤና ሚኒስቴር አስታወቀ። ከውጭ የሩሲያ ኦርቶዶክስ ቀሳውስት በዩክሬን ጥቃት ለተቃጠለው የነዳጅ ማከማቻ ጸሎት አደረጉ። እንድትከታተሉ እየጋበዝኩ ወደ ዝርዝር መረጃዎቹ አልፋለሁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ስነ መለኮታዊና ሚስዮናዊ ምክክር በቢሾፍቱ ከተማ ተካሄደ። በምክክሩም የቤተ ክርስቲያኒቱ መሪዎች፣ የሲኖዶስ ፕሬዝደንቶች፣ ጸሐፊዎች፣ የመምሪያ ዳይሬክተሮች፣ የሴሚናሪዎችና የመጽሐፍ ቅዱስ ትምህርት ቤት ዳይሬክተሮች ተሳትፈዋል። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሙያተኞች አገልግሎት ክፍል ለጋስነት በተሰኘ ርዕስ የ2 ቀናት ስልጠና ተካሄደ። ስልጠናው የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሙያተኞች አገልግሎት ክፍል ከ Life in Abundance ጋር ባደረገው አጋርነት የተዘጋጀ ሲሆን ከአዲስ አበባ ቀጠና ከአራቱም ህብረቶች የተውጣጡ 35 መሪዎች በስልጠናው ተካፍለዋል። በመክፈቻ ፕሮግራሙ ወንድም ረታ ጳውሎስ በአምልኮ ዝማሬ ያስመለከ ሲሆን የአዲስ አበባ ቀጠና ዋና ጸሐፊ የመክፈቻ ንግግር አድርገዋል። በንግግራቸውም የስልጠና አይነ ከፋችና በለጋስነት የሚታጨዱ ድሎችን ለማጣጣም አይነተኛ ሚና እንደሚኖረውም ተናግረዋል። አሰልጣኞች ፓስተር ሮበርት ከኬንያ Life in Abundance የስልጠና ፕሮግራም አስተባባሪና የሙያተኞች አገልግሎት አስተባባሪ የሆኑት ፓስተር ዮሴፍ በቀለ ሲሆኑ የለጋስነት ማዕከልና ለምንና እንዴት እንለግስ በሚሉ መሪ ሀሳቦች አቅርበዋል። በመጨረሻም መጋቢዎቹ ስለ ስልጠናው ጠቃሚነት የተለያዩ አስተያየቶችን ከሰጡ በኋላ ስልጠናው የምክክር ወረቀት በመስጠት መጠናቀቁን ከቤተ ክርስቲያኒቱ ያገኘነው መረጃ ያሳያል። ኢትሮንሰን የተሰኘ መጽሐፍትን በዲጂታል ለአንባቢያን የሚያደርስ መተግበሪያ ሊመረቅ ነው። ዝርዝሩን ሀሌሉያ ቢኒያም እንደሚከተለው ትነግረናለች።
ኢትሮንስን የተሰኘ መጽሐፍትን በዲጂታል ለአንባቢያን የሚያደርስ መተግበሪያ ሊመረቅ ነው። ኢትሮንስን በሚሰራው በዲጂታል አሳታሚነት መስክ ዓላማውን ለማሳካት ኢንትሮንስን የተሰኘ የሞባይል መተግበሪያ አዘጋጅቶ ነሐሴ 26 2016 ዓ.ም ሳር ቤት በሚገኘው International Evangelical Church ሊመረቅ መሆኑን የድርጅቱ ስራ አስኪያጅ አቶ እስጢፋኖስ ገድሉ ኤልሞስ ሆቴል በተካሄደው ጋዜጣዊ መግለጫ ገልጸዋል። ኢትሮንስን በአሳታሚነት መስክ ላይ የተሰማራ ተቋም ሲሆን መጽሐፍትንና ተያያዥ የህትመት ውጤቶችን ደህንነታቸውና የቅጂ መብቶቻቸው ተጠብቀው ከወረቀት ህትመት በተጓዳኝ በዲጂታል አማራጭ ለአንባቢያን ተደራሽ እንዲሆን በማስቻል ዓላማውን አድርጎ የሚሰራ ተቋም ነው ያሉት አቶ እስጢፋኖስ ገድሉ ይህንን ዓላማ ለማሳካት ኢንትሮንስ የተሰኘ የሞባይል መተግበሪያ ማዘጋጀታቸውን ገልጸዋል። አያይዘውም መተግበሪያው መጽሔቶችን፣ የመጽሐፍ ቅዱስ ጥናቶችን፣ ጥናታዊ ጽሑፍ ሪፖርቶችን በዲጂታል አማራጭ ደህንነታቸው ተጠብቆ ለአንባቢያን እንዲያደርስ ያደርጋል። እንዲሁም ከባንክና ከሌሎች ዘመናዊ የክፍያ ስርዓቶች ጋር የተሳሰረ መሆኑን ገልጸዋል።
ከወረቀት ህትመቱ በተጓዳኝ መጽሐፎችና የህትመት ውጤቶች በዲጂታል አማራጭ ተደራሽ እንዲሆኑ ኢትሮንስ ያለማው ይሄ ኢትሮንስ የተሰኘው የሞባይል መተግበሪያ ቀላል እና ምቹ በሆነ መንገድ በዲጂታል አማራጭ ለአንባቢያን መጽሐፎችን ለማቅረብ ይህን ዓላማ አድርጎ ነው የተሰራው። በተለይ በዚህ በዲጂታል ዘመን መጽሐፎች ከ ebook ባሻገር በድምፅም ተዘጋጅተው ከንባቡ በተጓዳኝ አድማጮችም በተለይ ማድመጥ ምርጫቸው የሆነ ሰዎች ከማንበብ በተጓዳኝ መጽሐፍንም ማዳመጥ እንዲችሉ ይህንን አስተሳስሮ ለመስራት አቅዷል። ሁላችንም እንደምናውቀው ከጥቂት ጊዜ ወዲህ በተለይ የህትመት ዋጋ እየጨመረ ነው፣ የወረቀት ዋጋ መወደድን ጨምሮ። ስለዚህ እንደ ኢትሮንስ የህትመት ውጤቶችን መተካት ሳይሆን በተጓዳኝ በዲጂታል አማራጭም መጽሐፎችን፣ የህትመት ውጤቶችን ለአንባቢያን ለማቅረብ ይሄንን መተግበሪያ ሰርቷል። ከዚህ በተጓዳኝ በዚህ በመተግበሪያው መጽሐፍትና ደራሲያንን የማስተዋወቅ ስራ እንሰራለን። በተለይ ነባር ደራሲያን፣ ተሰጥኦ ያላቸው አዳዲስ ደራሲያን እንዲሁም አሳታሚዎችም ጭምር ስራዎቻቸውን ለአንባቢያን ማድረስ እንዲችሉ ይህን መተግበሪያ ተጠቅመን የማስተዋወቅ ስራ እንሰራለን።
በመግለጫው አቶ ቢንያም ሰለሞን ለባለድርሻ አካላትና ከደራሲያን ጋር አብሮ ለመስራት በራችን ክፍት ነው ሲሉ የአጋርነት ጥሪ አቅርበዋል። ነሐሴ 26 2016 ዓ.ም በሚደረገው የምርቃት መርሃ ግብር ላይ አንባቢያን፣ ደራሲያን፣ አሳታሚዎች እንዲሁም ከህትመት ጋር ተያያዥ በሆኑ ስራዎች ላይ የተሰማሩ ተቋማት ተወካዮች እንደሚገኙ ተገልጿል።
በሊቀ ካህናችን ኢየሱስ ቤተ ክርስቲያን ስለ ኢትዮጵያና ቤተ ክርስቲያን ዙሪያ ለ7 ቀናት የቆየ ምልጃ ጸሎት ተካሄደ። ባልደረባችን ታምራት ሞቲ እንደሚከተለው ያቀርበዋል።
ሊቀ ካህናችን ኢየሱስ ዓለም አቀፍ ቤተ ክርስቲያን ወንጌልን ለፍጥረት ከማድረስ ከመደበኛ የጉባኤ አገልግሎትና ከልማታዊ ስራዎቿ ባሻገር ስለ ሀገር፣ ስለ ቤተ ክርስቲያንና ስለ ትውልዱ በየጊዜው ጾም ጸሎት በማወጅ የምልጃ ጸሎት ታደርጋለችም። ለ7 ቀናት ባወጀችው የጾምና የጸሎት ምልጃ ፕሮግራምም አባቶች፣ እናቶች፣ አገልጋዮችና ወጣቶች ተሳታፊ የነበሩ ሲሆን የቤተ ክርስቲያን ተልዕኮ ወንጌልን ለፍጥረት ከማሰማት ባሻገር ምድርን፣ ነገስታትና ትውልዱን ማስመለጥ ነው። ከነገድ፣ ከቋንቋና ከእርስ በርስ ጥል ወጥተን እንደ እግዚአብሔር ቃል በፊቱ ወድቀን ተልዕኳችን ልንፈጽም ይገባል ስትል የሊቀ ካህናችን ኢየሱስ ቤተ ክርስቲያን ዋና መጋቢ የሆነችው ፓስተር ቤተልሔም ይልማ መልእክቷን አስተላልፋለችም። በጾም ጸሎቱ ቆይታም ስለ ኢትዮጵያ ሰላም፣ ምሕረት በሁሉም ክልል ከተሞች ላይ እንዲሆን፣ በድንገተኛ አደጋዎችና ሞቶች ጌታ ጣልቃ እንዲገባ፣ ቤተ ክርስቲያን ወደ ወንጌል ተልዕኳ እንድትመለስና የነፍሳት መዳን እንዲሆን፣ እውነተኛ የጽድቅ አገልጋዮች እንዲገለጡ፣ ትውልዱ ከተያዘበት ማንኛውም የጨለማ አሰራር ነፃ ወጥቶ በእግዚአብሔር መንግስት እንዲጠቀለል በሚሉትና በበርካታ ርዕሰ ጉዳዮች ዙሪያ ምልጃ ተደርጓል። ተሳታፊ የነበሩ አገልጋዮችና ቅዱሳንም በነበረው የጾም ጸሎትና የምልጃ ቆይታ መደሰታቸውንና ለምድራችን ኢትዮጵያ፣ ለቤተ ክርስቲያን እንዲሁም ለትውልዱ ከጌታ ዘንድ መልስ እንደሚሆን እምነታችን ነው ሲሉም ተደምጠዋል። በመጨረሻም ጻድቅ ነገር የከበደ ጊዜ ሳይሆን በምቹ ጊዜ ይለምናል። በዚህ ዘመነ ፍጻሜ ላይ የእግዚአብሔርን ፊት መፈለግ ዋናችን ልናደርግ ይገባል። የኢትዮጵያ ቤተ ክርስቲያንና አገልጋዮች የጌታን ፊት መፈለግ የዘውትር ስራችን በማድረግ የጌታን ምጽአት እንጠባበቅ ስትል ፓስተር ቤተልሔም ይልማ መልእክቷን አስተላልፋለችም።
የኢትዮጵያ ሃይማኖት ተቋማት ጉባኤ ዓለም አቀፋዊ የወጣቶች የምክክር መድረክ እንዲያዘጋጅ ስምምነት ላይ ተደረሰ። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በብራዚል ዋና ከተማ ብራዚሊያ እየተካሄደ በሚገኘው የቡድን 20 ሀገራት የዓለም አቀፍ የሃይማኖት መሪዎች የምክክር መድረክ ላይ እየተሳተፉ ከሚገኙ አራት ዓለም አቀፋዊ ተቋማት መሪዎች ጋር ሰፊ ውይይት በማድረግ የኢትዮጵያ ሃይማኖት ተቋማት ጉባኤ በጥር ወር 2017 ዓ.ም በኢትዮጵያ በአዲስ አበባ ዓለም አቀፍ የወጣቶች የውይይት መድረክ ለማዘጋጀት የሚረዳ የትብብር ስምምነት ሰነድ ተፈራርመዋል። በሚዘጋጀው ዓለም አቀፍ የወጣቶች ጉባኤ ላይ በዋናነት ጉዳይ የሚመለከታቸው በሁሉም አህጉር የሚገኙ የወጣት ተቋማት መሪዎች፣ ዓለም አቀፍ ግብረ ሰናይ ድርጅቶች ኃላፊዎች፣ የሃይማኖት መሪዎች፣ የፖሊሲ አውጪ ተቋማት ኃላፊዎች፣ ተጽዕኖ ፈጣሪ ግለሰቦች፣ የመንግስት ተቋማት የስራ ኃላፊዎች ወዘተ ተሳታፊዎች እንደሚሆኑ ይጠበቃል። በመድረኩም የወጣቶችን የመሪነት አቅምና ወጣቶች በሰላም ግንባታ ላይ የሚያደርጉትን ተሳትፎ ሊያሳድግ የሚችል በዘርፉ ከፍተኛ ልምድና እውቀት ባካበቱ ዓለም አቀፍ ምሁራን ስልጠና የሚሰጥ ይሆናል። እንዲሁም ወጣቶች ከልዩነት፣ የሃይማኖት፣ የባህል ወዘተ ልዩነት ጋር አብሮ እንዴት በሰላም መኖር እንደሚችሉ የሚያብራራ ሰነድ ቀርቦ ወጣቶች ተጨማሪ ልምድና እውቀት እንዲያገኙ የሚደረግ ይሆናል። በተለይም ወጣቶች በተገቢው ሁኔታ ለዓለም ሰላም ድምፅ መሆን እንዲችሉ በመድረኩ የሰላም አስፈላጊነት ጎልቶ የሚታይ እንደሚሆን ታሳቢ ተደርጎ ለመስራት ከስምምነት ላይ ተደርሷል። ይህ ዓለም አቀፋዊ ወጣቶች የምክክር መድረክ ላይ ከተገለጸው መልክ በአዲስ አበባ ማዘጋጀት ይቻል ዘንድ የኢትዮጵያ ሃይማኖት ተቋማት ጉባኤና አራት ዓለም አቀፋዊ ተቋማት የትብብር የመግባቢያ ሰነድ በብራዚሊያ ዋና ከተማ ብራዚሊያ በዛሬው ዕለት ተፈራርመዋል። መረጃው የኢትዮጵያ ሃይማኖት ተቋማት ጉባኤ የሕዝብ ግንኙነት መምሪያ ነው። የኢትዮጵያ ሃይማኖት ተቋማት ጉባኤ ተቋማዊ ሪፎርም በተሳካ ሁኔታ ለማድረግ የሚያግዘውን የውይይት መድረክ በአዳማ ከተማ አስጀመረ። የኢትዮጵያ ሃይማኖት ተቋማት ጉባኤ ነሐሴ 15 2016 በአዳማ ከተማ ድሬ ኢንተርናሽናል ሆቴል ተቋማዊ ሪፎርም ለማካሄድ ሲያደርገው የነበረውን ተቋማዊ የዳሰሳ ጥናት ሂደትና እስካሁን በተደረገው የዳሰሳ ጥናት ላይ በተገኙ ግኝቶች ዙሪያ ውይይት የሚያደርግ የምክክር መድረክ አስጀምሯል። የውይይት መድረኩ ለ3 ቀናት የሚቀጥል ሲሆን በመድረኩም ከሁሉም አባል ሃይማኖት ተቋማት የዳሰሳ ጥናት እንዲያካሂዱ የተመደቡ ባለሙያዎች፣ የሰላም ሚኒስቴር የስራ ኃላፊዎችና የኢትዮጵያ ሃይማኖት ተቋማት ጉባኤ የስራ ኃላፊዎች እየተሳተፉ ይገኛሉ። በምክክር መድረኩ ማጠቃለያ እየተዘጋጀ ያለው ተቋማዊ የዳሰሳ ጥናት የማጠቃለያ ስራና አጠቃላይ የግኝት ውጤት ዙሪያ ምክክር ተደርጎ የጋራ መግባባት ላይ በመድረስ በቀጣይ ስራዎች ላይ አቅጣጫ እንደሚቀመጥ ይጠበቃል። መረጃው የኢትዮጵያ ሃይማኖት ተቋማት ጉባኤ የሕዝብ ግንኙነት መምሪያ ነው። የሃይማኖት ተቋማት በባህል፣ ኪነ ጥበብና ቱሪዝም ዙሪያ ያላቸውን ሚና በማሳደግ እንዴት በጋራ መስራት እንደሚገባቸው የሚመክር ውይይት ተካሄደ። የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ከአዲስ አበባ ባህል፣ ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው በዚህ ዙሪያ እንዴት በጋራ መስራት እንደሚገባቸው የሚመክር ውይይት አድርገዋል። መሪዎቹ የሃይማኖት ተቋማት በባህል፣ ኪነ ጥበብና ቱሪዝም ዙሪያ የሃይማኖት ተቋማት ያላቸውን ሚና በማሳደግ እንዴት በጋራ መስራት እንደሚገባቸው መክረዋል። ሁለቱ ተቋማት ከዚህ ቀደም በተናጥል ይሰሯቸው የነበሩ ስራዎችን በቀጣይ በስነ ምግባርና ሞራል እሴት ግንባታ አንጻር የማህበረሰባችንን ግንዛቤ በማሳደግ ላይ በጋራ እንደሚሰሩ የተወያዩ ሲሆን በቀጣይ የመግባቢያ ሰነድ በመፈራረም ስራቸውን ለማስቀጠል ሰፋ ያለ ውይይት አድርገዋል። መረጃው የአዲስ አበባ ሃይማኖት ተቋማት ጉባኤ ነው። ውድ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። የዝንጀሮ ፈንጣጣ በሽታ ወደ ኢትዮጵያ እንዳይገባ የቅድመ መከላከያ ተግባራት እየተከናወኑ መሆኑን ጤና ሚኒስቴር አስታወቀ። የጤና ሚኒስትር ዶክተር መቅደስ ዳባ በሰጡት መግለጫ የዝንጀሮ ፈንጣጣ በሽታ በዓለም የጤና ድርጅት የሕብረተሰብ ጤና ስጋት መሆኑ ከተገለጸ ጀምሮ በሽታው ወደ ኢትዮጵያ እንዳይገባ የቅድመ መከላከል ስራ እየተሰራ መሆኑን አስታውቀዋል። በዚሁ መሰረት በድንበርና በተመረጡ አካባቢዎች ላይ ቅኝት የማድረግ፣ የልየታ ስራ፣ በሽታውን መመርመር የሚያስችል የቤተ ሙከራ አቅምን የሚያሳድግ እንዲሁም የባለሙያዎችን አቅም የማጎልበት ስራ እየተከናወነ መሆኑን አብራርተዋል። የዝንጀሮ ፈንጣጣ በሽታ በ13 የአፍሪካ ሀገራት መከሰቱን በመግለጽ እስካሁን በኢትዮጵያ በሽታው የተያዘ ሰው አለመኖሩን ማረጋገጣቸውን ኢዜአ ዘግቧል። በመጨረሻም ወደ ውጭ መረጃ አልፋለሁ። የሩሲያ ኦርቶዶክስ ቀሳውስት በዩክሬን ጥቃት ለተቃጠለው የነዳጅ ማከማቻ ጸሎት አደረጉ። የሩሲያ ኦርቶዶክስ ቤተክርስቲያን ቀሳውስት በዩክሬን የድሮን ጥቃት ደርሶበት ላለፉት 3 ቀናት እሳቱን ያልጠፋውን የነዳጅ ማከማቻ ጎብኝተዋል። ዝርዝሩን ዳንኤል አንተነህ እንደሚከተለው ያቀርበዋል።
በሮስቶቭ ግዛት የሚገኘው የፕሮሌታርስክ ነዳጅ ማከማቻ በድሮን ጥቃት ምክንያት የደረሰበትን ቃጠሎ ለማስቆም ከ500 በላይ የእሳት አደጋ ሰራተኞች እየተረባረቡ ይገኛሉ። ከ74 የነዳጅ ማከማቻዎች 20 ገደማ እሳት መያዛቸውን የአካባቢው ባለስልጣናት አርአይኤ ለተሰኘው የዜና ወኪል ተናግረዋል። ረቡዕ ዕለት የአካባቢው የኦርቶዶክስ ቀሳውስት በስፍራው ተገኝተው እሳቱ እንዲቆም ጸሎት ያደረጉ ሲሆን የአደጋ ጊዜ ሰራተኞችንም አበረታተዋል። ቀሳውስቱ ከእሳት አደጋ ሰራተኞች ጋር ተነጋግረዋል። የእሳት ማጥፊያ ቁሳቁሶችንም ባርከዋል ሲሉ ከቀሳውስቱ መካከል አንዱ ለሮይተርስ ዜና ወኪል ተናግረዋል። የእሳት ጠር ነው ተብሎ የሚታመን ትልቅ ምስለ አድህኖ ይዘው መጥተው እንደነበረም ተናግረዋል። የአካባቢው ሀገረ ገዥ የሆኑት ቫሲሊ ጎሉቬቭ የአገረ መከላከያ ዩክሬን ድሮን መትተው መጣላቸውን ተናግረው ነገር ግን ስብርባሪው ወድቆ እሳት የቀሰቀሰም ነው ብለዋል። በስፍራው የአደጋ ጊዜ አዋጅ የታወጀ ቢሆንም የሩሲያ መንግስት ቴሌቪዥን የከተማዋን አስተዳደር ዋቢ አድርጎ እሳቱ ወደ መኖሪያ ቤቶች ስለማይስፋፋ መደናገጥ የለባቸውም ብለዋል። ዘገባው የቢቢሲ ነው።
ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ስነ መለኮታዊና ሚስዮናዊ ምክክር በቢሾፍቱ ከተማ ተካሄደ። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የሙያተኞች አገልግሎት ክፍል ለጋስነት በተሰኘ ርዕስ የ2 ቀናት ስልጠና ተካሄደ። የኢትዮጵያ ሃይማኖት ተቋማት ጉባኤ ዓለም አቀፍ የወጣቶች የምክክር መድረክ እንዲያዘጋጅ ስምምነት ላይ ተደረሰ። የዝንጀሮ ፈንጣጣ በሽታ ወደ ኢትዮጵያ እንዳይገባ የቅድመ መከላከል ተግባራት እየተከናወኑ መሆኑን ጤና ሚኒስቴር አስታወቀ። ከውጭ የሩሲያ ኦርቶዶክስ ቀሳውስት በዩክሬን ጥቃት ለተቃጠለው የነዳጅ ማከማቻ ጸሎት አደረጉ።
ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጀችላችሁ ነጻነት ዋቁማ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ፕሮግራሞች ይቀጥላሉ። መልካም ጊዜ።